በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስንክሳር ዘወርኀ የካቲት 1። ታላቁ ቴዎዶሲዎስ ጻድቅ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የካቲት ወር ማዕልቱ 11 ሰዓት ነው። ከእንግዲህም ይጨምራል። በዚችም በየካቲት 1 የከበሩ የ150 ኤጲስቆጶሳት የአንድነት ስብሰባ በቁስጥንጥንያ ከተማ በታላቁ ቴዎዶሲዎስ ዘመነ መንግስት ተደረገ። ስብሰባቸውም የሆነው በቁስጥንጥንያ አገር ላይ ሊቀ ጳጳሳት ስለሆነው የክብር ባለቤት የሆነ መንፈስ ቅዱስን በከፋች ሐሳቡ ፍጡር ነው ብሎ ስለ ካደው ስለ መቅዶኒዎስ፣ ሁለተኛም አንድ ገጽ ስለሚሉ ስለ ሰባልዮሳውያን፣ ሶስተኛም ወልድ ከብቻው ስጋ በቀረ ነባቢት ለባዊት ነፍስን አልነሳም፣ መለኮቱ በነፍስና በልቦና ፈንታ ሆኖ ስለሚሉ ስለ አቡሊናሪዮሳውያን ነው። የሊህም ከሃዲያን ስህተት ግልጽ በሆነ ጊዜ ሐሳባቸው የአንድነት ጉባኤ ያደርግላቸው ዘንድ ንጉሥ ቴዎዶሲዎስን ለመኑት። እርሱም ቃላቸውን ተቀብሎ ወደ ሮሜ ሊቀ ጳጳሳት፣ ወደ አንጾኪያ ሊቀ ጳጳሳት፣ ወደ ኢየሩሳሌም ኤጲስቆጶስ፣ ወደ እስክንድሪያ አገር ሊቀ ጳጳሳትም መልእክተኞችን ላከ። ምሁራን የሆኑ ኤጲስቆጶሳቻቸውንም ይዘው እንዲመጡ አዘዛቸው። እሊህም አባቶች በቁስጥንጥንያ ከተማ ተሰበሰቡ። የሮሜው ሊቀ ጳጳሳት ግን አልመጣም። ምሁራን የሆኑ ሰዎችን ላከ እንጂ ከእሳቸውም ጋር በእጁ የጻፉትን ደብዳቤ ላከ። የጉባኤውም ሊቀመንበር የእስክንድሪያው ሊቀ ጳጳስ አባ ጢሞቴዎስ ነው። መቅዶኒዎስንም ጠርቶ የረከሰች ሃይማኖትን ይናገር ዘንድ አዘዘው። ያ ከሃዲም እንደ ፍጥረቶች ሁሉ መንፈስ ቅዱስ የተፈጠረ ነው አለ። ጢሞቴዎስም መልሶ መንፈስ ቅዱስ የእግዚአብሔር ሕይወቱ እንደሆነ አታውቅምን? የእግዚአብሔርን ሕይወት እንዴት ፍጡር ታደርገዋለህ? አሁንም ከዚች ከረከሰች ሃይማኖት ተመለስ፣ ወደ ዘላለማዊ እሳተ ገሃነም ከመግባት በፊት ንስሐ ግባ አለው። እርሱ ግን ሰምቶ አልተመለሰም። እነርሱም አወገዙት፣ ከሹመቱም ሻሩት፣ ከቤተ ክርስቲያንም አሳደዱት። ከዚህ በኋላ ሰባልዮሳውያንን ጠርቶ እናንተ ስለ ሃይማኖታችሁ ምን ትላላችሁ? ተናገሩ አላቸው። እነርሱም አብ ወልድ መንፈስ ቅዱስ አንድ ገጽ አንድ ህላዌ ነው ብለው ነው፣ በምንም በምን ሶስት አይነት አሉ። በምን በምን ሶስት አይሆንም አሉ። አባ ጢሞቴዎስን መልሶ እንዲህ አላቸው፣ በዮርዳኖስ ውስጥ ወልድ ቆሞ ሳለ በጸዓዳ እርግብ አምሳል መንፈስ ቅዱስ ወርዶ በራሱ ላይ ተቀመጠ። አብም ከደመና ውስጥ ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ አሰምቶ ተናገረ ያለው የወንጌልን ቃላት ተሻረን? እናንተ እንደምትሉት ከሆነ በአብ በወልድ በመንፈስ ቅዱስ ስም የተጠመቃችሁት የክርስትናችሁ ጥምቀት ተሽሯልን? አሁንም ክህደታችሁን ተው፣ ብትመለሱም ይሻላችኋል። አርዮስም አስቀድሞ ወልድን ካደ፣ ይህ መቅዶንዮስም መንፈስ ቅዱስን ካደ። እናንተም የእነርሱን ተሳታፊዎቹ ናችሁ። እነርሱም ሰምተው አልተመለሱም። የአንድነት ጉባኤ አውግዞ ከምዕመን አንድነት ለያቸው። ከዚህ በኋላ ደግሞ ወልድ ነባቢት ለባዊት የሆነች ነፍስን አልነሳም ስጋን ብቻ እንጂ የሚሉትን የአቡሊናሪዮስን ትምህርት አወገዙ። እሊህም 150 የሆኑ ኤጲስቆጶሳት አባቶቻችንም በጸሎት ሃይማኖትም ላይ ጌታ አዳኝ በሚሆን ከአብ በሰረጸ መንፈስ ቅዱስም እናምናለን፣ እንሰግድለትም እናመስግነውም ዘንድ ከአብና ከወልድ ጋራ በነቢያት አድሮ የተናገረ የሚለውን ጨመሩ። ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ኃጢአትን ለማስተሰረይ በአንዲት ጥምቀት እናምናለን። የሙታንን መነሳት የሚያመጣውን ሕይወት ለዘላለሙ ተስፋ እናደርጋለን። ሃይማኖታቸው የቀና 318ቱ አባቶቻችን የተናገሩት ለመንግስተ ሰማያት ፍጻሜ የለውም እስከሚል ነው። እሊህ 150ውም አባቶች የተሰበሰቡ ስለ መንፈስ ቅዱስ ስለሆነ ስለ እርሱ የሆነውን ነገር አብራሩ። ለእርሱ ምስጋና ይሁን። የአባቶቻችን በረከት ከኛ ጋር ይኖር ለዘላለሙ አሜን። አርኬ ሰላም ለክሙ ማህበረ ኢየሱስ ክንያ ጉባኤ በቁስጥንጥንያ ምስለ ሰባልዮስ አብዶ ለመቅዶኒዎስ ሐራሪዋን ተጻድፎ ውሳጤ ግቡእ ዘእሙቅ ቀላይ ለቤተ ክርስቲያን ቅድስት አይክድ ባህሪ። ቅዱስ ጴጥሮስ ተፈጻሜተ ሰማዕት። በዚህች ዕለት ከከሃዲው ዲዮቅልጥያኖስ መንግስት ፍጻሜ በሰማዕት የሞተ ከሃዲው አርዮስን ያወገዘ የሰማዕታት ፍጻሜ የሆነ የሊቀ ጳጳሳት የቅዱስ ጴጥሮስ ቤተክርስቲያን የከበረችበት ነው። ጻድቁ ቁስጥንጥኔዎስ በነገሰ ጊዜ የጣዖታትን ቤቶች ሁሉ አፈረሰ። ይህችንም ቤተክርስቲያን ከእስክንድሪያ ከተማ በምዕራብ በኩል በቅዱስ ጴጥሮስ ስም አነጻት። በዛሬዋም ዕለት ከበራች። በውስጧም ብዙ የሆኑ ድኖችን ታምራቶች ተገለጡ። ያችን ቤተክርስቲያን እስላሞች በግብጽ አገር ነገሱበት ዘመን ኖረች። ከዚህ በኋላ ቢሆን የታወቀች ሆና ትኖር ነበረ። ከዚህም በኋላ ፈረሰችና ምድረ በዳ ሆነች። የቅዱስ ጴጥሮስ ቤተክርስቲያን ግን በጌታችን ኢየሱስ ክርስቶስ እጅ የተያዘችና የተጠበቀች ናት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ አሜን። አርኬ ሰላም ለቅዳሴ ቤትከ እንተ ጽንዋጸ ህዝበ ለእስክንድሪያ ዘእስክንድሪያ መንገለ ምዕራብ ጴጥሮስ ዘኮነ ለስምዓ ሃይማኖት መክበብ ቃል እምሰማይ ከመ ለብእሲት ነባቢት ለማህደርከ ዘትነብቅ ሩበ። በመምህር ዲያቆን ዮርዳኖስ የተጻፈ። የቅዱሳን ሰማዕታት መነሻቸው ቅዱስ ጴጥሮስ ሰማዕት። የቅዱሳን መነሻቸው ቅዱስ እስጢፋኖስ ሲሆን ፍጻሜያቸው ደግሞ ቅዱስ ጴጥሮስ ሊቀ ጳጳሳት ነው። ይህም ቅዱስ የሚታወቀው ተፈጻሚተ ሰማዕት የሰማዕታት መጨረሻ በሚባለው ስሙ። ይህስ እንደምን ነው ቢሉ የቅዱሱ ሀገረ ሙሉዱ ግብጽ ናት። ዘመኑም ሶስተኛው መቶ ክፍለ ዘመን ነው። ወላጆቹ ካህን ቴዎድሮስና ብሩክት ሶፊያ ልጅን አጥተው ሐምሌ 5 ቀን ወደ ፈጣሪ ቢማጸኑ በራእይ ጴጥሮስ ወጳውሎስ ተገለጡ። ብስራትን ለሶፊያ ነገሯት። በወለደችውም ጊዜ በራእዩ መሰረት ጴጥሮስ አለችው። 7 ዓመት በሆነው ጊዜ ለቤተ ክርስቲያን ሰጥተው በሊቀ ጳጳሳቱ ቅዱስ ቴዎድሮስ እጅ ቅዱስ ቴዎናስዮስ በጎ ሰው ሆነ። ድቁናን ቅስናን ተሾመ። ሲያገለግል ቅዱስ ቴዎናስ በማረፉ ቅዱስ ጴጥሮስ የግብጽ 17ኛ ፓትርያርክ አደረገው ሾመው። በዘመኑ ደግሞ እጅግ ጭንቅ ነበረ። ክርስቲያኖች በተገኙበት ስለሚገደሉ አብያተ ክርስቲያናትም ስለተቃጠሉ የቅዱሱ መከራ የበዛ ነው። ለ14 ዓመት በፍጹም ትጋት ከመንጋው ጋር ተጨነቀ። አርዮስን ተማሪው ነበር፣ አውግዞም ለየው። ከጌታ ጋርም ብዙ ጊዜም ተነጋገረ፣ ብዙ ታምራትንም ሰራ። በዚህም ሁሉ ጊዜ አንድ ቀን በመንበር ጵጵስና ላይ አልተቀመጠም። በኋላ ግን ጨካኝ ንጉሥ እንዲገደል አዘዘ። ህዝቡ ከእሱ በፊት እኛን ግደሉን በማለታቸው ሁከት እንዳይነሳ ቅዱስ ጴጥሮስ ተደብቆ ሄደና በፍቃዱ ለወታደሮች ሰጠ። በዚያም ሌሊት የእርሱ ደም የግፍ ማብቂያ እንዲሆን እያለቀሰ ጮኸ። ከሰማይ አሜን ይሁን የሚል ቃል መጣ። ያን ጊዜ የእርሱ አንገት ተሰየፈ። ዘመነ ሰማዕታት አለፈ። ቅዱሳን ዝክረ ከማንበብ ባለፈ በስማቸው መጸለይ ዘጸአት 32 ከቁጥር 13፣ በምጽዋት ማሰብ 10 41 ይገባል። ወርሃ የካቲት ይትባረክ።
በየካቲት ወር የሚከበሩ ዓመታዊ ቅዱሳን በዓላት፦ ልደታ ለቅድስት ድንግል ማርያም እግዝእትነ፣ ቅዱስ ጴጥሮስ ተፈጻሚተ ሰማዕት፣ ታላቁ ቴዎዶሲዎስ ንጉሥ ቆስጠንጢኖስ፣ ልደታ ለማርያም እግዝእትነ፣ ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ሚልኪ ቆልዚማዊ፣ ቅዱስ ራጉኤል ሊቀ መላእክት፣ ቅዱሳን ኢያቄም ወሐና። የቅዱሳንን ዝክር ከማንበብ ባለፈ በስማቸው መጸለይ ዘጸአት 32 ከቁጥር 13 በምጽዋት፣ ማቴዎስ 10 ከቁጥር 41። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄደው በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡና እኔ ያውቃለሁ። ስለዚህ 3000 ዓመት ሌሊትም ቀንም በቁርባን ቀንም በእንባ እያንዳንዳችሁ ከመገሰጽ እንዳላቋረጠው እያሰባችሁ ትጉ። ሐዋርያት ሥራ ከቁጥር 20 እስከ 28። ዘአቅረብኩ ማሕሌተ ዘክርያ አእላፈ እምለተ ጸምዱከ ዘልፈ ለእለ አንብበ ተወከፈ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ወክፈ ጸሪቀ መበለት ወክፈ እምእላቡም ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አደው መነኮሳት ሄራ ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልቂት ወንጽ ለዛ ጽፎ ክርታስ ለዛ ጽፎ በክርታስ ለዛ ጽፎ በክርታስ ለዛ ጽፎ በእርሳስ በልሳን ሐዲስ ወለዛ አንብብ ወለተርጉሞ በልሳን ሐዲስ ወለሰማ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእሰ ወሬ ማርና ኢየሱስ ክርስቶስ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላም ቅዱስ ገብርኤል መልአክ ኦ እግዝእትየ ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ወአፍቅሮ ለልጅኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።